የመጨረሻው ምዕራፍ የደረጃ ውድድር ከመደረጉ በፊት አንድ ሳምንት ቀደም ብሎ ደግሞ ከባልደረቦቼ ከቴክኒክ ባለሙያዎችና ከዚህ ስራ ጀርባ ካሉ ሰዎች ጋር ነው ቆይታ እያደረግን የምንገኘው። አሁን ደግሞ እንግዲህ ደህና ናችሁ? በጣም በተጠንቀቅ ነው እያያችሁኝ ያላችሁት። ከፋና 80 ጀርባ በጣም ብዙ ባለሙያዎች አሉ። ይሄን ያህል ብዬ ልዘረዝርም አልችለው። ከዛ በፊት ግን ራሳችሁን ለተመልካች አስተዋውቁ። ሰው ላስቀድም።
እሺ፣ ሰለሞን መኮንን እባላለሁ። የ production ና ስርጭት ዳይሬክተር ነኝ።
ህሪቲ።
ህሪት ሸቴ ዳይሬክተር፣ የ production ዳይሬክተር።
በዚህ በፋና 80 ላይ የምን የምን ባለሙያዎች ይሳተፋሉ? እስኪ ንገረኝ።
በጣም ብዙ። ያው ባለሙያ ስንል እንግዲህ የራሱ የፋናን እና ከውጭ ደግሞ የሚመጡ እንደዚሁ አብረውን የሚያግዙም ብዙ አለው። የፋናን ብንወስድ ቴክኒክ crew ራሱ በጣም ብዙ በውስጡ ብዙ አይነት ሙያ ያለው ነው። የ engineering team አለው፣ የ IT team አለው፣ የ production ላይ ካሜራ፣ የዳይሬክተር፣ የ editor ኦች፣ floor manager፣ studio production ላይ ያሉ ብዙ crew ይዞ ነው የሚመጣው። ከውጭ ስንመጣ የ light effect የሚሰሩ ሰዎች አሉ። ብዙ፣ በጣም ብዙ።
ስንት ሰው ይሆናል በቁጥር? ከእያንዳንዱ ሙያ ስንት እንሆናለን እዚህ ተሰብስበን አሁን ይህን ፕሮግራም ከኋላ የምንሰራ?
የሚገርመው ቆጥሬው አላውቅም፣ ግን በጣም ብዙ ነው።
አንድ 30 እንሆንም?
ይሆናል።
ይበልጣል ምናልባት።
ይሆናል፣ እዛ አካባቢ ይሆናል።
አዎ፣ ህሪት ከማጣሪያ ውድድር ጀምሮ እስከ final ኡ ብዙውን ጊዜ በ directing አብረሽን ያለሽው። ፋና 80 ቅድመ ዝግጅቱ፣ አጀማመሩ ከ directing አንጻር ያለውን ነገር ንገሪኝ እስኪ።
ከዚህ በፊት የነበሩ format ኦቻችን ለምሳሌ እንደ ላምሮት ሲመጣ expectation የመጀመሪያ አካባቢ ሲጀመር የነበረው ምንድን ነው፣ እንደ ላምሮት type ይሆናል የሚል ሀሳብ ነበረኝ። ከዛ የመጀመሪያው ገና የ audition ኑ ሰዓት የመጀመሪያውን ክፍል እኔ አልሰራሁትም፣ ገብርዬ ነበር የሰራውና የመጀመሪያውን audition በጣም ብዙ ህዝብ፣ እያንዳንዱ ቡድን ከ20 በላይ ምናምን ሰው አለው። ከዛ ለ audition 10 ምናምን ሰው አለው አይደል group። ከዛ የመጀመሪያው እንትን atmosphere ኡን መልመድ ነው። ለዚህ ስራ ልዩ የሚያደርገውም ነገር እሱ ነው። 10 ምናምን crew እያንዳንዱ 20 ምናምን ሰው ያለው audition ኑ በጣም ከባድ ነበርና ወይ በቃ አንዘልቀውም ይሄን ነገር፣ የሆነ ሰዓት ላይ እንትን የሚል ሁላ የማይሄድ የሚቆም ምናምን ሁላ ይመስል ነበር አይደል? መጀመሪያ ላይ ሰው ብዙ ነው፣ በጣም ትንንሽ ልጆች ናቸው። በባህሪም የማትጣጣም ይመስልሻል፣ ትፈሪያለሽ ምናምን። ከስራው በፊት የሰውን ብዛት handle እንዴት እናደርገዋለን በጣም የሚያስጨንቅ ነገር ነበረ። ከዛ directing wise በጣም በጣም ከባድ አይደለም። ልክ ስራው እስኪጀመር ድረስ ያለው process ነው እንጂ directing wise ከባድ አይደለም። ያው ከላምሮት የሆነ የሆነ ነገር ይለየዋል። ብዙ ጊዜ pattern ኦቻቸው እንዲታዩላቸው wide ነገሮች መብዛት አለባቸው። Technically በቃ ዳንሱን በትክክል እንዲታይ ማድረግ ነው። በጣም እንትን የተለየ ጥበብ አይደለም የሚፈለገው። Technically ግን እነሱ የለፉበት ነገር እያንዳንዱ አየር ላይ እንድትውል ማድረግ ብቻ ነበር የሚጠበቀውና ከገባሁበት በኋላ ወድጀዋለሁ።
ልጆቹ ወጣቶች ናቸው፣ ብዙ ናቸው፣ ብዙ ሙያም አላቸው። ከመሀላቸው ደግሞ የቲክቶክም የዩቲዩብም ምንም ቪዲዮዎች የሚሰሩ ልጆች አሉና ጥቂት ስለ ካሜራ፣ ጥቂት ስለ editing፣ ጥቂት ስለ directing እውቀት አላቸውና እንዲህ ቢሆንልን የሚል አስተያየትም አላቸው። የእነሱን ስሜት የእነሱን ፍላጎት ከማርካት ዳንሳቸውን በቴክኒክ ከመደገፍ አንጻር እናንተ ላይ የነበረ ኃላፊነትስ?
ብዙ ነገር ለማድረግ እንሞክራለን። በተቻለ አቅም ሁሉንም አሟጠን ነው የምንሰማቸው። አንዳንድ ጊዜ በጣም የማይሞከሩ ነገሮች ለማድረግ ምናምን ራሳቸውን ራሱ risk ላይ የሚጥል ነገር technically በጣም የማይደረግ ነገር አይደለም የሚጠይቁት። የ light ጥያቄ ነው መመለስ እስከምንችለው ድረስ የምንመልሰው፣ የ background ጥያቄ ነው ምናምን፣ shot ላይ አንዳንድ አንዳንድ ቦታ እንደዚህ ቢሆንልኝ ራሱ choreographer ኡ ባሰበበት መንገድ ሀሳቡ መገለጽ ስላለበት ማለት ነው። ከዛ ውጪ አንዳንድ ጊዜ ግን ራሳቸውንም risk ላይ የሚጥል ነገር ይጠይቃሉ። ለምን ከዛ ከእንትኑ ከዳኞቹ ጀርባ ከፎቁ ተገልብጬ አልገባም?
ተከርብቼ ልውረድ።
በጣም የገረመኝ ጥያቄ ነው።
ይሄ ከባድ ጥያቄ
በትክክል ተጠይቄ አውቃለሁ። ከዛ እንትን ላይ እንደዚህ ተገልብጬ ልምጣ የራስህን ራሱ mark ያስቀንሳል።
ነው።
ከዛ ደግሞ risk ኡ ምንም ችግር ለ risk ፈጽሞ የማይፈሩ ልጆች ናቸው። በጣም ነው በህይወቴ የሚገርመኝ group ነው። Like አንቺ ባለሽበት ስራ ውስጥ ሁሉ ግን እንደዚህ አይነት እንትን ያስፈልጋል። እንደዚህ አይነት commitment ለሁሉም ነገር ቢኖረን በጣም ነው የሚገርሙት።
እዚህ ጣራ ላይ ገመድ አንጠልጥዬ የሆነ ነገር ካላንጠለጠልኩ ይላሉ ምናምን። በተቻለ አቅም ሁሉ ልንቀርባቸው ነው የምንሞክረው ሁሌ።
ሲገለበጡ ሲደንሱ ምን ሲሉ screen እንዳይሰብሩ አንዳንዴ
አዎ
አዎ፣ እንደ
እየተለመነም ነው አይደል?
በጣም
በየጊዜው ሲገቡ ይዘው የሚገቧቸው material ኦች፣ የሚጠቀሟቸው material ኦች ማየት ግድ ይኖርብናል። ከሁለት አንጻር ነው። አንደኛ ራሳቸውም ላይ ጉዳት እንዳይደርስ ነው። ሁለተኛ ደግሞ እዚህም ላይ የምንጠቀማቸው የቴክኖሎጂ material ኦች ላይ ጉዳት እንዳይደርስ ነው። አንዱ ገመድ ይዞ መጥቶ ወንበር ላይ አንገቱ ስር አስገብቶ እና እሱን ለመፍቀድ እኔ ማየት ነበረብኝ። ምንድን ነው የምታደርገው ብዬ መፍቀድ ነበረብኝ። እና አንዳንዶቹ በጣም ከባድ risk ነው የሚወስዱት። እሳት ይዘው ይመጣሉ፣ ጦር ይዘው ይመጣሉ እና ትንሽ አንዳንዴ ይከብዳል እና ላለመገደብም
አዎ እሳት ይዘው መጥተዋል። የሚወቃ እህል ሁላ እኮ ይዞ ይመጣል አይደል? ከነወፍጮ እንትኑ።
እና አንዳንዴ የሚቸግረው ምንድን ነው፣ የእነሱን creative art ም ላለመገደብ መጠንቀቅ አለብን በግማሽ፣ በግማሽ ደግሞ በእኛ side ያለውን ነገር ደግሞ consider ማድረግ አለብን። So ሁለቱም ማቻቻል ግዴታ ይፈልጋል።
ፕሮግራሙ ለመጀመሪያ ጊዜ ከሙዚቃ ተለይቶ ዳንስ ራሱን ችሎ የወጣበት ፕሮግራም ነውና ከቴክኒክ አንጻር ከካሜራም ይሁን ከተለያዩ ቴክኒክ አንጻር የተወሰነ እንደ አዲስነቱ የሚፈትን ወይ ዝግጁነትን የሚጠይቅ ነገር ይኖራል ብዬ አስባለሁ። በዛ ውስጥ እናንተ የጠየቃችሁ ዝግጁነት፣ ተጨማሪ የሚያስፈልግ አቅም ወይም ደግሞ የፈተናችሁ ነገር ነበር?
ይኖራል። የመጀመሪያው production ን manage እንደማድረግ በጣም ከባዱ ነገር ራሱ ቅድም እንዳነሳሁት በጣም ብዙ crew የሚያሳትፍ ስራ ነው። ከዛ አንዱ team ራሱ ደግሞ በቡድን ስለሆነ የሚሳተፉት አንዱ team ራሱ በጣም ብዙ ነው። ስለዚህ በጣም ብዙ team ነው የሚመጣው። እንደገና የኛ crew ይጨመርበታል። ያንን ሁሉ organize አድርጎ production ኑን ማስኬድ አንዱ challenge ነው። ሁለተኛ የሚመጡት በየሳምንቱ የሚመጡ አዳዲስ ሀሳቦችን፣ የዳንስ ሀሳቦችን ማገዝ አለብን። Finally production ኑም እንዲያምር የሚፈለገውን ነገር ማድረግ አለብን። So እሱን ማምጣት፣ የሚጠይቁንን ነገር ማምጣት፣ በተለይ ይሄ video wall ጠብቀን ለዚህ show ብለን video wall ማስገባታችን ጠቅሞናል። ምክንያቱም ራሳቸው የሚያመጡልን ከየዳንሳቸው የሚመጣውን ነገር ከኋላ ማስገባታቸው ጠቅሞናል እና ከዛ አንጻር ይዘው የሚመጡትን ነገር ያንን manage ማድረግ፣ ቅድም ያልኳቸው material ኦች ይዘው ይመጣሉ። እነሱን ደግሞ የሚፈልጉትን በሀሳባቸው በአእምሯቸው ስለውት የሚመጡትን ነገር practically እንዲያመጡት ማድረግ ለእኛ challenge ነው። ሌላው ከባዱ ነገር ምንድነው? ፍጥነት አለው። ያው ከዛሬ እስከ ዛሬ ከለመድናቸው ነገሮች ውስጥ ቅድም ሪስ ስታነሳ የነበረው እያንዳንዱ መድረክ ላይ የሚያደርጉትን ዳንስ በትክክል ቤት ውስጥ audience ኡ ሲያየን መድረክ ላይ perform ያደረጉትን እያንዳንዷን እንቅስቃሴ ማሳየት ይኖርብናል። So ፈጣን crew ያስፈልገናል። ከካሜራ ጀምሮ የስቱዲዮ ኦፕሬሽን እና production team ኡ በጣም አይኑ ክፍት ያለና ሁሉንም angle የሚያይ መሆን አለበት። እሱ ትንሽ ለየት ያደርገዋል።
ህሪት፣ ተደጋጋሚ ዳይሬክተር ሆነሽ እንደ መግባትሽ ከፕሮዲሰሮች ጋር ያለሽ መናበብ፣ running order መጥቶልሽ ልትሰሪ ስትመጪና ስራው ላይ ያለሽ ቆይታ ከዛ ሰርተሽ ስትወጪ የሚሰማሽን ስሜት ንገሪኝ እስኪ።
ደስ ነው የሚለው። በዋዜማው ነው በቃ እንትኑ የሚጀምረው፣ ግርግሩ ግርግሩም ትርምሱም የሚጀምረው።
የሆነ ጭንቀትም አለው አይደል?
አሁን ላምሮት ብትሰሪ የዕለት ሁለት ብትመጪ ሙዚቃዎቹን ካወቅሻቸው የለመድነው stage ነው ምናምን ትሰሪዋለሽ። እንትን 80 ግን የዋዜማው ዕለት ቁጭ ብዬ እያንዳንዱን ስምንት group ካቀረበ የስምንቱንም pattern እንዳልረሳ ለመሸምደድ የምሞክረው ነገር አለ። ግዴታ ነው። የ light ጥያቄ አላቸው፣ የ props ጥያቄ አላቸው። እያንዳንዱ group ሁለት ሶስት ሶስት ጥያቄ አለው፣ ቀጥታ ከ directing ጋር የሚገናኝ ማለት ነው። እሱን ትይዣለሽ። ከዛ በኋላ pattern ኣቸው እኮ like ለ2 ሰከንድ የዳኛ reaction እየወሰድሽ እያለ እዚህ ጋር አክሮባት ሊያመልጥ ይችላል። Conscious ነው መሆን ያለብሽ። አክሮባት እንዴ ስንት ተሰብረው ምናምን ሁላ የሚያመጡት ነገር ሊሆን ይችላል። ሶስት አራት ጊዜ መገርበት ግን በ1ና በ2 ሰከንድ ውስጥ የሚያልቅ ነገር ነው። አንቺ የዳኛ reaction እየወሰድሽ ወይም ደግሞ የሆነ ሰው የሆነ ሌላ የዳንስ movement እየወሰድሽ ሊያመልጥ ይችላል። ስለዚህ ምን መሆን አለበት? ቀድመሽ ሙሉ story ውን በደንብ ማወቅ እና ሳይ ራሱ የዋዜማ ዕለት የማየው የዕለት ሁለት ከማየው በደንብ በላይ በጣም በጥሞና ነው። ቁጭ ብዬ ረጅም ሰዓት ያለመሰልቸት ማየት አለብሽ። Even ሀሳብሽ መበተን ሁላ የለበትም። እንደሱ አይነት እንትን ይጠይቃል፣ ድካም ይጠይቃል። ከዛ ግን ልክ show ሲያልቅ የሚሰማኝ ስሜት ካለፉት በላይ ለወደቁት የሚሰማሽ የሆነ በቃ የሚያሳዝን ነገር አለው። ልጆቹ በጣም ትንንሽ ልጆች ናቸው። በጣም ግን ህጻናት፣ በጣም ትንንሽ ህጻናት ከ8ኛ ክፍል ጀምሮ እስከ 12ኛ ክፍል ምናምን ያሉ ልጆች ናቸው። ምናልባት choreographer ኦቹ ሻል ያለ እድሜ ላይ ያሉ ሊሆኑ ይችላሉ እንጂ የሚሰሩት ልጆች ትንንሽ፣ አንዳንድ ጊዜ የ8 ዓመት ልጅ ምናምን ሁላ crew ውስጥ ተቀላቅላ ትመጣ ትችላለች። ከዛ እነሱ ሲወድቁ የሚሰማቸው ስሜት፣ ልፋቱን አብረሽ ምናምን ጥረታቸውን ምናምን ስለምታይ በቃ በጣም ነው የሚያሳዝኑት። መቼም የማልረሳው አይነት commitment እኮ ነው ያላቸው። እንዴ ይገርመኛል። የሚኮረጅ አይነት commitment የለም። ቢሆን ወደ ህይወቴ ባመጣው ብለሽ ተሰብሮ ሰው በጣም የዛለት እዚህ ጋር ቁጭ ብለን ስሙኒ ተሰብራ ነበረ።
ማትረሹን በዛው ንገሪኝ። በስሙ ላውቀሻቸዋል ተወዳዳሪዎቹን።
አዎ ተሰብራ ነበር የምትመጣው።
እሺ።
በዋዜማው rehearse ስታረግ እያነከሰች rehearse ታረጋለች። እናት ይቺ ልጅ ነገ ትገባለች፣ እንደዚህ ሆና ትገባለች አለ። እኔ እሷ ረጅም ጊዜ ያጠና ነው በምንም አትተካም። ተሰብራ እንደዚህ ሆና አረ እንደው የሆነ መላ የለህም? የለኝም። ከዚህ በላይ influence ካረግሽ እንትን ቢሉ ቢባረሩ አንቺን blame ያደርጋል አይደል? ሰው በቃ አንድ ጊዜ ብቻ ነው መጠየቅ የምችለው እንደ ሰው። ምን አረጋለሁ? መጀመሪያ order ላይ አድርጉልኝ። ከዛ መጀመሪያ ትገባለች፣ መርፌ ተወግታ ትመጣለች ተባለ። ከዛ የመጀመሪያው ላይ ተደረገች። ቢጠበቁ አይመጡም፣ ቢጠበቁ አይመጡም። በቃ እንዴት እኮ እንዳሳዘነችኝ አትጠይቅኝ። ልክ ሲያልቅ የመጀመሪያ ያደረገችው ነገር ቁጭ ብላ እግሯን ይዛ ማልቀስ ነበር። Even ሾቴ ራሱ አንቺ አልነበርሽም፣ አንቺ ስለ ውድድሩ ቀጣይ ዳኞች እንዲዳኙት ምናምን ስትናገሪ የኔ frame የነበረው በደንብ የማስታውሰው እሷ ጋር ብቻ ነበረ። እያለቀስኩ ነበር የሰራሁት። ማለት ምን አይነት commitment ነው? ምን አይነት ፍቅር ነው? በቃ ቢኮረጅ የምትዩ አይነት commitment የለም።
አዎ
አባት ሞቶባት የመጣች ልጅ
በጣም።
ይገርመኛል። የሙያ ፍቅራቸው፣ ትንሽነታቸው፣ passion ኣቸው ነገም ለሌላም ነገር ቢጠቀሙት ትልቅ ቦታ የሚደርሱ ልጆች፣ በቃ ዝም ብለሽ የምትወጃቸው አይነት ልጆች በጣም ነው የምወዳቸው።
አዎ።
እንትን ይሉኛል፣ ያነቃቁኛል፣ ያነቃቁኛል በጣም።
ሶል አሁን ያለበት ሁኔታ ምን ይመስላል? እንግዲህ ከቴክኒክ አንጻርም ከመጀመሪያው ምዕራፍ ሊያልቅ አንድ ሳምንት ነው የቀረውና ለውጡን በዚህ ሁሉ ሂደት ውስጥና አሁን ያለበትን ሁኔታ እስኪ አውራኝ።
መጀመሪያ ላይ እንዳነሳነው ነው ስንጀምረው ብዙ የላምሮትን ቀጥታ ስርጭትና production ታሳቢ አድርገን underestimate ያደረግናቸው ነገሮች ነበሩ። So ስንገባ ያየናቸው ብዙ challenge ኦች ነበሩ። So እየሰራን እያስተካከልን እዚህ ደርሰናል እና በየጊዜው progress እያደረግን የሚፈልጉትን በተለይ የልጆቹን ፍላጎት እና screen ላይ የሚወጣውን ነገር ለማሳመር በየጊዜው የሚያስፈልጉን ነገሮች እያስተካከለን እና በቅንጅት እየሰራን ያለውን እና ከመጀመሪያው አንጻር ስናየው በጣም ብዙ ሄደናል። ነገር ግን ከዚህም በላይ መሄድ አቅም ያለው show ስለሆነ በደንብ ሰርተንበት በጣም አሪፍ የተዋጣለት show እንደሚሆን እርግጠኛ ነኝ።
ፍጻሜው የሚቀጥለው ሳምንት ነውና የፍጻሜ ዝግጅታችሁ በእናንተ በኩል ምን ይመስላል?
በደንብ progress ያደረገና የሚቀጥለውን audience ኣችንም የሚቀጥለውን ነገር በምን ይመጣሉ ብሎ expect እንዲያደርገን በተሻለ መጣ እስካሁን ከመጣንበት ይልቅ ጨምረንና በተሻለ ደረጃ የጥሩ ዝግጅትና የ production ውጤት ለማሳየት እየሰራን ያለ ነው። ከፈጣሪ ጋር ይሳካልናል ብለን እናስባለን።
ልጆቹ በደንብ የተዘጋጁበት እና የደከሙበት ነገር ነው ያለውና ከሱ ብንጨምር እንጂ አናጎድልም። ይህንን ቃል መግባት እችላለሁ። የተሻለ አድርጎ ለማሳየት እንሞክራለን። በቃ ባለው አቅም ሁሉ technical ነገሩንም እነ ሰለሞን በደንብ ካሁኑ እየደከሙበት ነው። ከ crew ጋራ ብቻዬን አይደለሁም። በጣም ብዙ crew ነው ያለው አብሮኝና የፍጻሜ ታሪካቸው ስለሆነ ጥሩ አድርገን document እናደርገዋለን።
በጣም አመሰግናለሁ። ለሁሉም ተወዳዳሪዎች ደግሞ መልካም እድል እንመኛለን።
መልካም እድል። በጣም
መልካም እድል። ያው ማሸነፍ እንዳለ መሸነፍ አለ። So ሁሉም ሰው ለእኛ አሸናፊዎች ናቸው። አራቱም እዚህ መድረሳቸው በራሱ ትልቅ ነገር ነው። እሱ ብቻ ሳይሆን በቀጣይ አሸናፊዎች አሸናፊም ላይ መድረሳቸው አሸናፊ ናቸው። ነገር ግን ደግሞ አንዳቸው ስለሆኑ አሸናፊ የሚባለው ሁሉም ሰው ያንን ተዘጋጅቶ በተቻለ መጠን ቆንጆ ነገር ይዞ እንደሚመጡ አስባለሁ። ሰው ለሁሉም መልካም እድል እመኛለሁ።
በጣም አመሰግናለሁ። እንግዲህ ተመልካቾቻችን የፋና 80 የምዕራፍ 1 ማጠቃለያ ከ1 እስከ 4 ደረጃ የሚያገኙበት ልዩ የፉክክር ውድድራችን የሚቀጥለው ሳምንት በዚህ ሰዓት ወደ እናንተ ይደርሳል። ለሁሉም ተወዳዳሪዎች መልካም እድል እመኛለሁ። አብራችሁን ስለሆናችሁ ከልብ እናመሰግናለን። ምርትና አገልግሎታችሁን በማስተዋወቅ ደግሞ የዚህ ፕሮግራም አጋር እንድትሆኑ ግብዣችንን ጥሪያችንን እናስተላልፋለን። መልካም ጊዜ፣ መልካም ቀን ይሆንላችሁ።